ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ እንደምታዩት የተለያዩ information ኦችን እና መረጃዎችን ታገኙበታላችሁ። እና ዛሬ የምናየው አዲስ ቪዲዮ ነው። እና ለምሳሌ assignment ሰርታችሁ፣ የተለያዩ research ኦችን ሰርታችሁ፣ thesis ሰርታችሁ Word ኡን እንዴት ነው ወደ PDF የምንቀይረው የሚለው አንዳንዴ ያስቸግረናል። እና ምን እናደርጋለን? Word ላይ ገብተን የጻፍነውን አንድ document እንመርጣለን ማለት ነው። አሁን ለምሳሌ Word description ብዬ አንድ ዝም ብዬ sample document መረጥኩ። ከዛ ከመረጥኩ በኋላ አሁን መርጬዋለሁ። ከዛ ምን እለዋለሁ? እዚሁ ጋር መርጣችሁት save as ትሉታላችሁ። Save as፣ ይኸው save as። አሁን Word ኡን ወደ document ልቀይረው ነው። በደንብ እያያችሁ ከዛ ምንድን ነው የምታደርጉት? እዚህ ጋር ለምሳሌ በ This PC ነው እኔ መጫን የፈለግኩ አልኩና ከዚህ ጋር This PC ላይ ገብቼ desktop አደረኩት። Desktop ይኸው እየመጣልኝ ነው። Desktop ከዛ እዚህ ጋር ምን ይላል? Description one Word document ይላል። እዚህ ላይ እንዳለ save ካረኩት እንዳለ Word document ኡ ነው የሚቀመጥ። ግን እኔ ምን አደርጋለሁ? እዚህ ጋር Word document የምትላትን አንዴ click ሳደርጋት ያስመርጠኛል። Word document፣ Word Microsoft enable document፣ Word 97 2003 document ሚላለ፣ Word template፣ Word macro ምናምን እያለ ትንሽ ስትወርዱ PDF ሚላለ እሷን አንዴ click ታደርጓታላችሁ። ከዛ ይሄው click ካደረኩት already ተቀይሯል ማለት ነው። ከዛ standard publishing online and printing፣ minimize size publishing online። አሁን ስታንዳርድ እናድርገው print ለማድረግ እና online publish ለማድረግ ከፈለግን ስታንዳርድ ብናደርገው ጥሩ ነው። Minimize size publishing online ሁለት አማራጭ ነው ያለ፣ ግን እኔ የመጀመሪያውን መርጫለሁ። እዚህ ጋር ሁለት አማራጭ ማለት ይሄኛውን ብትመርጡት ይሆናል፣ ግን የመጀመሪያውን ምረጡት ከዚህ ጋር። ከዛ መጨረሻ ላይ ምን ትሉታላችሁ? Save፣ save አልኩት። ይሄው አሁን save ብዬዋለሁ። ሲጨርስ ምን ይሆናል ማለት ነው? Document ይሆናል ማለት ነው። ለምሳሌ እዚህ ጋር ልግባና files ላይ check ላድርገው PDF ሆኗል አልሆነም የሚለውም ማለት ነው። ይሄው እሺ። ከዛ ምን ነበር ሚል እንትን ያደረኩት፣ save ያደረኩት document ነበር። ከዛ እሺ፣ ስለዚህ almost ጨርሻለሁ። Check ማድረግ ትችላላችሁ እናንተ። ግን አሁን PDF ሆኗል። እሺ፣ ለምሳሌ እዚህ ጋር open ብለው፣ እሺ፣ እዚህ ጋር document description Word አለ። ይህ Word ኡ ነው as it is። የቅድሙ ግን save ሆኗል። በእርግጠኝም ወደ Word ተቀይሯል። እሺ፣ አሁን እዚህ ጋር እዚህ ልተውና እስኪ This PC ላይ ገብቼ check ላድርገው አንዴ። ግን እዚህ ጋር እንትን ስላለኝ አያስወጣኝም። እሺ፣ ይኸው ተቀይሯል። እዚህ ጋር ይኸው description Word ምን ሆኗል ማለት ነው? Word ሆኗል። ይኸው ማለት PDF ሆኗል። አሁን ይህ PDF እንደፈለጋችሁ መጠቀም ትችላላችሁ። ይኸው አሁን ይህንን ከፈለጋችሁ ኦንላይን ላይ publish ማድረግ ትችላላችሁ፣ print ማድረግ ትችላላችሁ። ይኸው በቃ እንደዚህ እየቀየራችሁ መጠቀም ትችላላችሁ ማለት ነው። አሁንም በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቢሆን እላለሁ። አመሰግናለሁ። ጨርሻለሁ። በሌላ ቪዲዮ ደግሞ እንገናኛለን።